ዛሬ ለኮምፒውተራችሁ application download የምታደርጉበትን አምስት ቦታ ጠቁማችኋለሁኝ። ከአምስቶቹ አንደኛው Softpedia ነው የሚባለው። ትናንሽ ልክ Play Store ላይ እንደምናገኛቸው አይነት app ኦችን ጨምሮ ሌሎች ትንሽ advanced feature ያላቸው ሶፍትዌሮችን download የምታደርጉበት website ነው። ስለዚህ Softpedia www.softpedia.com ብላችሁ ስትገቡ ይሄኛውን ታገኛላችሁ። Search ማድረጊያው ላይ የምትፈልጉትን ነገር ጽፋችሁ search በምታደርጉበት ጊዜ ሶፍትዌሩን ታገኛላችሁ። Then download አድርጋችሁ መጠቀም ነው። ለማክም ለዊንዶውም plus ደግሞ Linux ም የምትፈልጉትን ነገር ታገኛላችሁ። Driver ኦች አሉ። የተለያዩ ሶፍትዌሮች እዚህኛው website ላይ ስለሚገኙ download አድርጋችሁ መጠቀም ትችላላችሁ። ሌላኛው MajorGeeks.com የሚባለው ይሄ website ቅድም እንደነገርኳችሁ ለምሳሌ እነ Opera One፣ እነ Topaz Video፣ እነ Topaz Photo feature ኦች እዚህ ጋር የተቀመጡ አሉ። አብዛኞቹ ለ Window version ነው። ስለዚህ እናንተም Window ተጠቃሚ ወይም ኮምፒውተራችሁ Window ከሆነ እኛ website ላይ መታችሁ የምትፈልጉትን ነገር እዚህ search ማድረጊያው ላይ ከላይ search አድርጋችሁ download አድርጋችሁ መጠቀም ትችላላችሁ። ሶስተኛው File Horse የሚባለው ነው። ስለዚህ File Horse የተለያዩ ሶፍትዌሮችን እንደዚሁ ይዟል። እዚህ ላይም አንዱ ላይ ካጣችሁ እዚህ ላይ መታችሁ search በማድረግ መጠቀም ትችላላችሁ። የመጨረሻው እና እኔ በጣም የምወደው Get Into PC ነው። ስለዚህ www.getintoPC ብላችሁ ወይም search menu ላይ Get Into PC ብላችሁ ስትጽፉ ቀጥታ ታገኛላችሁ። Get Into PC ላይ website ኡ ላይ ገብታችሁ የምትፈልጉትን ነገር search አድርጋችሁ download ማድረግ ትችላላችሁ። እዚህ ጋር መታችሁ search ማድረጊያው ላይ ነው የምትጽፉት። የምትፈልጉትን እዛ ጋር ትጽፋላችሁ። ሌላ ተጨማሪ tip አድርጌ የምሰጣችሁ Microsoft Store ላይ፣ ስለዚህ Microsoft Store ኣችሁ ላይ ሄዳችሁ እዛ ላይ የተለያዩ ትናንሽ app ኦች አሉ፣ including የ Microsoft feature ኦችን ጨምሮ ሌሎች ሌሎች app ኦች አሉ። እሱን download አድርጋችሁ መጠቀም ትችላላችሁ። እሱን just ኮምፒውተር ላይ ወይም ስልካችሁ ላይ Play Store ላይ ሄዳችሁ አንድን software download ስትሉ download አድርጎ ጨርሶ እዛው install እንደሚያደርግ ይሄኛውም download አድርጎ ጨርሶ ማይክሮሶፍት ላይ download አድርጎ ከጨረሰ በኋላ እዛው install ያደርግላችኋል። ማንኛውንም አይነት ጥያቄ comment section ላይ አስቀምጡልኝ። God bless you. See you soon. Bye bye.